እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሞቻችንና እህታችን ሲያቀርቡ እንደሰማችሁት የነገር ሁሉ ጅማሬ ጸሎት ነው ተብሏል። ለጸሎት ደግሞ መነሻው ማማተብ ስለሆነ ሁሌም ራሳችንን ሰውነታችንን ባርከን እንጀምራለን። የተከበራችሁ የቅድስት ቤተክርስቲያን ልጆች፣ ይልቁንም በዚህ ቀን ራማ ሰማይን ለማስታወስ መርሃ ግብር አዘጋጅታችሁ የቀረጻችሁ የቤተክርስቲያን ደቀ መዛሙርት፣ ዳኞች፣ ምዕመናን፣ ምዕመናት ሁላችሁ እንደምናመሻችሁ፣ እንደምንቆያችሁ። ዘልማዱ ሂሩት ኄር ዘበህላዌሁ የሚባል የቸርነትና የይቅርታ ባለቤት ፈጣሪያችንና አምላካችን የምንወደው አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ከዘመነ ዮሐንስ እግዚአብሔር ወደ ዘመነ ማቴዎስ ለምንሸጋገርበት የመጨረሻው ወራት ስላደረሰን ስሙ በድጋሚ የተመሰገነ ይሁን። መርሃ ግብሮቹ ብዛትና ጥራት አላቸው እና ከብዛቱ የተነሳ አንዳንዶቹ እንደውም ሳይተዋወቁ በዛው በዛው እየታለፉ ነው ያሉት። ከሰዓት አንጻር ይመስለኛል። ለጥቂት ደቂቃዎች ቃለ እግዚአብሔርን እንማራለን። አምላካችንና ፈጣሪያችን እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ነገርህ በደረሰ ጊዜ በሉ ከኔ ጋር እንድናስታውስ። ስምህ ማን ነው? መጽሐፈ መሳፍንት ምዕራፍ 13 ቁጥር 17 ላይ የሚገኝ መንፈሳዊ ኃይለ ቃል ነው። እንግዲህ ምዕመናን፣ ይልቁንም የቤተ ክርስቲያን ደቀ መዛሙርት ወንድሞችና እህቶቻችን፣ የሰንበት ተማሪዎች እንደምታውቁት በቤተ እግዚአብሔርም ሆነ በዓለማዊ ቤት ትምህርት የሚሰጥበት የራሱ ዓላማ አለው። ዓላማ ወይም ጽንሰ ሀሳብ የሌለው ትምህርት የለም። ለክፉም ቢሆን ለበጎ ማለት ነው። እና በዚህ ርዕስ የምንማርበት የትምህርታችን ዋና ዓላማ ስለ ራማና በራማ ውስጥ ስለሚገኙ ቅዱሳን መላእክት እውቀት እንዲኖረን፣ ግንዛቤ እንዲኖረን ማድረግ ነው። ከዚህ በፊት መርሃ ግብሮች መሪዎቹም ሲያቀርቡ ሰምታችኋል። ሌሎቹም በመርሃ ግብሮች መሀል በዝማሬው ዛሬ የመጣንበት ሀሳብ ምን እንደሆነ እየተነገረ ነበር የቆየው። እኛ ደግሞ በትምህርት መልክ ለጥቂት ደቂቃዎች እንማራለን ማለት ነው። በድጋሚ እግዚአብሔር እንዲያስተምረን ቅዱስ ፈቃድ ይሁንልን። የራቀውን የሚያቀርብ፣ የረቀቀውን የሚያጎላ፣ የተሰወረውን የሚገልጽ እሱ ነውና እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ምዕመናን ስለ መላእክት በተለያዩ ቦታዎች ትምህርት እንደተማራችሁ እርግጠኛ ነን። ምክንያቱም ቤተክርስቲያን ካሏት መሰረታዊ ትምህርቶች መካከል ስለ ቅዱሳን መላእክት የምትሰጠው ነገረ መላእክት ትምህርት ነው። በተለይም ተማሪዎች በሰንበት ትምህርት ቤት ኮርስ፣ በሕፃናት ክፍልም ከፍ ካላችሁ በኋላ ስለ መላእክት በትምህርት፣ በታሪክ፣ በኮርስ ደረጃ ስለሚሰጥ ብዙዎቻችሁ ታውቃላችሁ፣ አታውቁም አይባልም። ግን ነገር ሁሉ በመረመርነውና ባየነው ቁጥር፣ ወደ ውስጥ በጠለቅን ቁጥር ከዛ በፊት የነበሩ ቅዱሳን አባቶች አብራርተው በጣም በጥልቀት ስለጻፉት በየጊዜው አዲስ ነገር መገኘቱ ስለማይቀር፣ ዳግመኛም ደግሞ ነገር ቢደጋገም በልቦና ስለሚጸና ነው ዛሬም የምንማረው ማለት ነው። መልአክ ማለት ስሙ ትርጉም እንደሚያመለክተው ምን ማለት ነው? ምን ማለት ነው? አፋችሁ ዳቦ ይዟል፣ ማውራታችንም ሌላ ግዛችሁ። መልእክተኛ ማለት ነው። የእግዚአብሔርን ነገር ወደ ሰዎች፣ የሰዎችንም ወደ እግዚአብሔር የሚያመላልሱ ማለት ነው። መልአክ የሚለው ቃል ግን ይሄ ብቻ አይደለም። መልአክ በግዕዝ የምናውቀው ቃል ነው። አለቃ የሚል ትርጉምም አለው። የቤተ ክርስቲያን አስተዳዳሪዎች መልአከ ሕይወት፣ መልአከ ሰላም፣ መልአከ ገሌ እየተባሉ ይጠራሉ አይደለም? ምን ማለት ነው ይሄ ሲሆን? የቤተ ክርስቲያን አስተዳዳሪ እልቅናቸውን መግለጽ ነው። ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ እንደሚል ዮሐንስ ወንጌል ምዕራፍ 3 የአይሁድ አለቃቸው ኒቆዲሞስ ለማለት ግዕዙ ምን ብሎ ነው የጠቀሰው? መልአክ ብሎ ነው። እና መልአክ ማለት አለቆች ማለት ነው። ዛሬ የምናየው ከሶስቱ የመላእክት ሰማያት ራማ ስለሚባለው ከተማ ላይ ስላሉት የመላእክት አለቆች፣ ስለ መላእክቱ፣ ስለ አገልግሎታቸው ነው በጥቂቱ የምናየው። እንግዲህ ምዕመናን ስምን ማወቅ በጣም ትልቅ ነገር ነው። አንድ ሰው ከአንድ ሰው ጋር ሲገናኝ በምድር ሕይወት ላይ ምንድን ነው የሚያደርገው? መጀመሪያ ሰላም ይባባልና ምንድን ነው የሚለዋወጠው? ስሙን ነው የሚተዋወቀው አይደለም? ምክንያቱስ መገለጫው ስለሆነ ማለት ነው። በእርግጥ ባህሪያችንን እኛነታችንን ሙሉ ለሙሉ ላይገልጽ ይችላል ስም። ከእመቤታችን እንዲሁም ከአንዳንድ ቅዱሳን በቀር ስም ሙሉ ለሙሉ ባህሪን አይገልጽም። እንደምታውቁት በእንስሳት ብትሄዱ አንድ እንስሳ የተሰጠው ስም የእሱን ባህሪ የሚገልጽ አይደለም።
ከእግዚአብሔርም እንደምናውቀው ባህሪውን የሚገልጽ ስም የለው፣ ግን ለመረዳት የሚሆን ለመግባቢያ የሚሆኑ ስሞች ነው ያሉት እና በመላእክትም ዘንድ እንደዚሁ የመላእክትን ስም ማወቅ የመጀመሪያው ስራችን ነው ማለት ነው። ምክንያት ከተባለ ስምን ማወቅ የሚቀድም ተግባር ስለሆነ ማለት ነው። በመጽሐፍ ቅዱስ እንደምታውቁት ስምን ማስተዋወቅ የተለመደ ነገር ነው። ለምሳሌ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ ስለ ራሱ እረኝነት ባስተማረበት ክፍል እኔ በጎቼን እጠራቸዋለሁ፣ በየስማቸው እጠራቸዋለሁ አለ። እነሱም ድምፄን ምን ይላሉ ብሏል። ስለዚህ ምዕመናን በስም መጠራራት መጽሐፍ ቅዱሳዊ ነገር ነው ማለት ነው። ስለ መላእክት ማወቅ በዝርዝር ስለ እነሱ መማር ያስፈለገበት ምክንያት ይሄ ነው። አንድ የትምህርት ክፍል ሆኖ ማለት ነው በቤተክርስቲያን ውስጥ። ቅዱስ ዮሐንስ ወንጌላዊ ታውቁታላችሁ። መልእክታትን የጻፈ፣ ወንጌል የጻፈ፣ ራእይ የጻፈ አባት ነው እና በመልእክቱ ላይ ጋይዮስ የሚባል ደቀ መዝሙር ነበረው። ለእሱ ነበረ መልእክቱን የጻፈው። ሶስተኛውን እንዲህ ብሎ ይነግረዋል። በሶስተኛ ዮሐንስ ምዕራፉ ያው 1 ነው። በዛ ቦታ ላይ ቁጥር 15 ላይ እንዲህ ብሎ ጠይቆት ነበረ። ወዳጆችን ይላል በየስማቸው እየጠራህ ሰላምታ አቅርብልኝ አለ። በምናቸው እየጠራህ? ስለዚህ ስምን መጥራት መጽሐፍ ቅዱሳዊ ልማድ እንደሆነ በዚህ እናውቃለን። ስሜ በእርሱ ነውና አታስከፉት እንዳለ እግዚአብሔር መላእክትን ስማቸውን ማወቅ መረዳት፣ ስለነሱ መማር መጽሐፍ ቅዱሳዊ በመሆኑ ነው እኛም ዛሬ እንደዚህ ተሰብስበን ስለነሱ የምንማረው ማለት ነው። ቅድም የነገርኳችሁ ታሪክ እንግዲህ በአጭሩ ለመናገር መጽሐፈ መሳፍንት የነገስታትን የመሳፍንትን ታሪክ የሚናገር ነው እና እስራኤላውያን ከአንድም ሁለት መሳፍንትን ካለፉ በኋላ ከተዳደሩ በኋላ በፍልስጤማውያን እጅ ገቡ። እነሱን ለማዳን እግዚአብሔር በየጊዜው መሳፍንትን ያስነሳ ነበርና ሶምሶን የሚባለው መስፍን ከመወለዱ በፊት ለእናትና ለአባቱ አንድ መልአክ መጥቶ ያበስራቸዋል። መጀመሪያ ለእናቲቱ ነው የሚያበስራት፣ ሁለተኛ የሚገለጠው ለእናቲቱ ነው። እናንተ ገብታችሁ መጽሐፈ መሳፍንት ምዕራፍ 13ን አንብቡት። ከዛ በኋላ በጋራ ሆነው ከሚስቱ ጋር ስለሚወለደው ልጅ ብስራት ያበስራቸዋል መልአኩ። እና ብስራት ካበሰራቸው በኋላ ነገሩን አንድ በአንድ መዝግበው ከሰሙ መጨረሻ ላይ ነገርህ በደረሰ ጊዜ ያበሰርከን ብስራት ትወልዳላችሁ አልከን፣ ጸንሳላችሁ አልከን፣ ጸንሰን ስንወልድ እንድናስታውስህ ነገርህ በደረሰ ጊዜ ስምህ ማን ይባላል ብለው ጠየቁት። ስለዚህ የመላእክትን ስም ማወቅ ማለት ሰው ወጪት ሰባሪ መሆን የለበትም አይደለም። የተደረገለትን ያገዘውን የተራዳውን ሰው ማመስገን ስላለበት እንደዛው መላእክት ለእኛ ታላላቅ ወንድሞቻችን ናቸው፣ የሚያግዙ ናቸው፣ ቅርብ ቤተሰቦቻችን ናቸው። ስለ እነሱ ስንሰማ ደስ እንደምንሰኘው ማወቅም አለብን ማለት ነው። ስለ እነሱ በአውደ ምሕረት ትምህርቶች ላይ በቀላሉ ይረዱናል፣ ያግዙናል ተብሎ እንደሚታለፈው ብቻ ሳይሆን በዝርዝር እነማን ናቸው፣ በምን አይነት ስራ፣ በምን አይነት መስፈርት፣ በምን አይነት አገልግሎት ነው የሰው ልጅ የሚራዱት፣ ይሄኛው ነገድ ምን ይሰራል፣ ይሄኛውስ ነገድ ምን ይሰራል የሚለውን ማወቅና መረዳት አለብን ማለት ነው። ለዛ ነው ዛሬ ከፍ ባለው የአንቀጸ ተዋሕዶ ሰንበት ትምህርት ቤት የመጨረሻ ፎቅ ላይ ስለ ከፍታ ስለ ራማ የምናወራው። እግዚአብሔር እንዲያስተምረን በድጋሚ ቅዱስ ፈቃድ ይሁንልን። ምን ምን ነገሮችን አነሳን? በአጭሩ መልአክ ማለት የእግዚአብሔር መልእክተኞች ተላላኪዎች ማለት ነው። መላእክት ስማቸውን ማወቅ ያስፈልጋል። ምክንያት ከተባለ የእግዚአብሔር ስም በእነሱ ላይ ስለሆነ የሁሉም መላእክት ስም ባይባል አንዳንድ መላእክት የሌላቸው አሉ። ግን የአብዛኞቹ መላእክት ስም በቅዱሳን አበው ቀደምት ጽሑፎች ላይ እንደምናውቀው ኤል ኤል የሚል የመጨረሻ ምን አለው? መዝጊያ አለው። የራሱ ስም ይኖርና ከዛ በኋላ ምን ይኖራል? ኤል ይኖራል። ኤል የሚለው ስም የማን ስም ነው? የማን ስም ነው? ኤሎሂም ለሚለው የዕብራይስጥ ቃል short version ኑ ኤል ተብሎ በአጭሩ ሲቀመጥ ኤል ይባላል። አምላክ ማለት ነው። ስለዚህ መላእክት ላይ የአምላክ ስም ስላለበት ሁልጊዜ የእነሱን ነገር ማጣራት መማር አስፈላጊ ሆኖ ተገኝቷል ማለት ነው። እና ከዚህ በፊት እንደቀረቡ መርሃ ግብሮች መላእክት የሚኖሩት በሰማያት ነው። በሰማያት ለመኖራቸው መጽሐፍ ቅዱሳዊ ማስረጃ አቅርቡ ብትባሉ ምን ልትሉ ትችላላችሁ? እናንተ ይህንን አስቡ። የቅድስት ቤተክርስቲያን መምህራን ግን ምን አስተምረዋል የሚለውን ወደኋላ ትንሽ መልስ ብለን ለማየት ብንሞክር ስለ መላእክት እንደ ሌሎች ፍጥረታት በደንብ በመጽሐፍ ቅዱስ ላይ ዝርዝር ነገር አታገኙም። እውነቱን ለማውራት ስለ ሰው ልጅ አፈጣጠር በደንብ ተጽፏል። ስለ እንስሳት አፈጣጠር፣ በባህር ውስጥ እንዴት እንደሚኖሩ፣ በየብስ ያሉት እንዴት እንደሆኑ በደንብ ተጽፏል። መጽሐፍ ቅዱስን ስለ መላእክት ሲያነሳ ዝምታን መርጧል። በደንብ ስለ እነሱ አላብራራም።
መጽሐፈ ሄኖክ በተሻለ መልኩ የሚያብራራ መጽሐፍ ነው እንጂ ከዛ ውጭ ሌላ ቦታ ላይ ስለ መላእክት በደንብ ጥልቀት ያለው ጽሑፍ አታገኙም። ይሄንን ቅዱስ ዮሐንስ አፈወርቅ ይይዝና ይሄ የሆነበት ምክንያት ይላል ከአይሁድ የአእምሮ ሕጸጽ የተነሳ ነው ይላል። እያደመጣችሁ ነው። ስለ መላእክት ብዙ ታሪክ እስቲ አምጡ ብትባሉ ከአንዳንድ ጥቅሶች በቀር በደንብ የተጻፈ ብዙ ማስረጃዎች መጽሐፍ ቅዱስ ላይ ይገኛል አይገኝም። ይሄ የሆነበት ምክንያት ምንድን ነው? በቂ የሆነ ነገር ተጽፏል፣ ግን እንደ ሌሎች ፍጥረታት ስለነሱ ዝርዝር አፈጣጠር ነጥብ ያልተጻፈበት ምክንያት ምንድን ነው ከተባለ አይሁዳውያን እንደምታውቁት በጣም ከመንፈሳዊው ይልቅ ለዓለማዊው ነገር፣ ከማይታየው ይልቅ ለሚታየው ነገር ትኩረት የሚሰጡ ነበሩ። ከግብፅ ከወጡ በኋላ የሌሎች አማልክት አስገባናቸው አወጣናቸው እያሉ ይሸከሟቸዋል። የእኛ አምላክ ግን አይታይም። ስለዚህ አሮንን ግበር ለነ አማልክተ ዘየሐውሩ ቅድሜነ፣ በፊታችን የሚመላለሱ ጣዖታትን ምን በልልን አሉት፣ ስራልን አሉት። በሚታይ ነገር በጣም ያምናሉ፣ ለማምለክ በጣም ቅርብ ናቸው። እና ሙሴን እንኳን ከነሱ ጋር አብሮ እየበላ እየጠጣ እየወጣ እየወረደ እየተኛ እየተነሳ እያዩት ግን ኃይል ተአምራትን ያደርግ ስለነበረ እናምልከውን ያሉት ሲሞት እንደምታውቁት ለማምለክ ቅርብ ነበሩ ይላል ቅዱስ ዮሐንስ አፈወርቅ። በዚህ ምክንያት የማይበሉት የማይጠጡት ኃያላኑ ረቂቃኑ የሚበሩት ሲሳሉ ከሰይፍ ከእሳት ጋር ተደርገው የሚሳሉትን መላእክትን ደግሞ በደንብ ቢያውቁ ኖሮ ካላመለክናቸው ይሉ ነበረ። ምክንያት እነ ሙሴን እንኳን ከእነሱ ጋር አብረው ያሉትን እንኳን ሰው ሆኖ እንኳን ተአምር ሲያደርግ ለየት ያለ ነገር ካዩበት አምላክ ነው ብሎ ለማምለክ በጣም ቅርብ ነበሩ። ስለ መላእክት ደግሞ በደንብ እንደዛ ቢያውቁ ኖሮ ምን ይሉ ነበረ? ለማምለክ ይጋበዙ ነበር። ከዚህ የተነሳ መጽሐፍ ቅዱስ ስለ መላእክት ዝምታን እንዲመርጥ ተደርጎ በእግዚአብሔር መንፈስ ቅዱስ ረዳትነት ተጻፈ ማለት ነው። የሙሴን ስጋ ታውቃላችሁ እንዴት እንደፈለጉት ለማምለክ እና መላእክትን በተመለከተ ያልተጻፈበት ምክንያት ይሄ ነው። ግን በቂ የሆነ ነገር ደግሞ ተጽፏል። ለምሳሌ ካላችሁ በመጽሐፍ ቅዱስ መላእክትን በተመለከተ መፈጠራቸውን የሚያመለክቱ ወሳኝ ሀሳቦች ምን ምን ተብለው ተጽፈዋል ብትሉ እንዲህ ይላል። ገና መጽሐፍ ቅዱስ ሲጀምር ምን ብሎ ነው የሚጀምረው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዛስ በኋላ ምድርም ባዶ ነበረች ይላል። አውግስጢኖስ የሚባል አባት አለ፣ የቤተክርስቲያን ሊቅ ነው። ይሄንን ሀሳብ ያነሳና ምድር ባዶ ነበረች ብሎ ከጻፈ ሰማይ ባዶ ነበረች ብሎ ለምን አልጻፈም ይላል። ጥያቄ ነው። ምድር ባዶ ነበረች የተባለው ምንም ነገር ስላልተፈጠረባት ነበር ከውሃ ውጪ ገና 6 ቀናት አሉ። ሰማይ ግን ያኔ የመጀመሪያ ቀን የተፈጠሩባቸው ፍጥረታት አሉ። እነዚህ ማን ናቸው? ማን ናቸው? መላእክት። ለዛ ሰማይ ባዶ ነበረች ተብሎ ምን አልተባለ ማለት ነው። ገብቷችኋል ሀሳቡ እንዴት አድርገው እንዳነጻጸሩት? ምድር ባዶ ነበረች ተብሎ ሲጻፍ ሰማይ ግን ባዶ ነበረች ተብሎ አልተጻፈም። ይሄ ብቻ አይደለም። በዕዝራ ሱቱኤል መጽሐፍ ምዕራፍ 4 ቁጥር 4 ላይ የሰማያት ኃይላት ሳይዘረጉ ሰባቱም ሰማያት ሳይቆጠሩ የሚል ቃል ተጽፎ ታገኛላችሁ። እና በእነዚህ የመሳሰሉ ጥቅሶች መላእክት እንደተፈጠሩ እናስተውላለን፣ እናውቃለን ማለት ነው። ተፈጠሩ እንደኛ ፍጥረታት ከሆኑ ምንም ረቂቅ ቢሆኑ መኖሪያ ያስፈልጋቸዋል። ከነዛ መኖሪያዎች መካከል ከዚህ በፊት የተዘረዘሩ አሉ። ሶስት ናቸው የመላእክት ዓለሞች። ማን ማን ይባላሉ? ኢዮር ማን እና አዎ ኢዮር፣ ራማና ማን ይባላሉ? እነዚህ የማን ሀገሮች ይባላሉ? የመላእክት ሀገሮች። እኛ ሰዎች የምንኖርበት ሀገር አፍሪካ፣ አውሮፓ፣ እስያ ተብሎ እንደሚከፋፈለው መላእክት የሚኖሩባቸው ከተሞች አሏቸው ማለት ነው። እንደኛ ግን በአንድ ቦታ ላይ ብቻ ለዘላለም ቆይተው እዚህ ከሌሉ እዛ አይባሉ። ፍጥነት አላቸው፣ ረቂቅ ናቸው፣ ይሄዳሉ፣ ይመጣሉ። ግን ምንም ቢሆን ፍጡራን ስለሆኑ መወሰኛ መካተቻ ቦታ ስለሚያስፈልጋቸው እግዚአብሔር ፈጠረላቸው ማለት ነው። ቅድም ወንድማችን እናታችን ሲያነቡ እንደሰማችሁት አክሲማሮስ በሚባል መጽሐፍ ላይ ኤጲፋኒዎስ ይባላል እሱ መጽሐፍ የጻፈው አባት ቆጵሮስ የምትባል ሀገር ላይ ደሴት ላይ ጳጳስ ነበር እና በዛ ሀገር የነበረው ይህ ፍጥረታትን ሲጽፍ ምን ብሎ ነው ያስተማረው? በአጭር ቃል መላእክትን የፈጠረበት ጥበብ እግዚአብሔር በጣም አስገራሚ ነበር። ከተሞቹን በሚገርም ትስስር አድርጎ እርስ በእርሳቸው ተከዳድነው እርስ በእርሳቸው ተሸፋፍነው ማዕዘናቸውና አድማሳቸው እንዲጠጋጋ አድርጎ ፈጥሯቸዋል። የኢዮር ከዚህ በፊት ቀርቧል መሰለኝ። እኛ የምናወራው ዛሬ ስለማን ነው? ስለ ራማ ነው። ስለ ስንተኛው ሰማይ ማለት ነው? ከዚህ ስንሄድ ወደ ላይ ይሄ የምናየው ሰማይ ለዓይናችን የሚመች ሰማያዊ ውሃ ነው፣ ጠፈር ይባላል። ከሱ በላይ ሃኖስ የሚባል ውሃ አለ፣ ባቢል በሚባል ነፋስ ተይዞ ከዛ በኋላ ነው ሰማያት የሚጀምሩት ማለት። አልሄድንም አላየንም እኛ እንደ ሌሎቹ ግን ቅዱሳን በነገሩን መሰረት ነው ይህን ትምህርት ምን የምንለው የምናስተምረው። ለምሳሌ ቅዱስ ጳውሎስ አባታችን በሁለተኛ ቆሮንቶስ ምዕራፍ 12 ላይ አንድ ሰው ከ14 ዓመት በፊት ወደ ሶስተኛው ሰማይ ተነጠቀ፣ በዛ ሰው ሊሰማ የማይገባው ነገር ሰማ ብሎ ተናግሯል። ስለዚህ በትንሹ ጳውሎስ ያየው ስንት ሰማይ አለ ማለት ነው? ስለዚህ በቁጥር ሲቀመጡ ከዚህ ሲጀመር ኤረር አለ፣ ከኤረር ላይ ማን አለ ማለት ነው? ራማ አለ። ከዛ በኋላ ኢዮር፣ ከዛ በኋላ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ፣ መንበረ መንግስትና ጽርሐ አርያም ተብሎ ሰባቱ ሰማያት ተቀምጠዋል ማለት ነው። ራማ ምዕመናን የቃሉ ትርጉም etymology ውን ከተመለከታችሁ የትም ቦታ ላይ ራማ ማለት ከፍታ ማለት ነው። ምን ማለት ነው? ከፍ ያለ ቦታ፣ ርዝማኔ ለማመልከት በቅኔ ቤትም ትምህርት ላይ ምን ይባላል? ራማ ይባላል። ከልዑል የሆነ ቦታ ላይ ወረደ ለማለት ማለት ነው። ራማ ምንን ነው የሚያመለክተው? ምንን ነው የሚያመለክተው? ሮም ማለት ራሱ ከፍታ እንደማለት ነው። የጣሊያን ዋና ከተማ ሮም አለች አይደል? እነዚህን ልዕልናን የሚያመለክት ቃል ነው። ሰማዩ ሶስት ክፍሎች አሉት። ሶስቱ ክፍሎች ወይም ሶስቱ ከተሞች ለአርባብ፣ ለመናብርትና ለስልጣናት የተከፈሉ ቦታዎች ናቸው። በእነዚህ ሶስት ከተሞች ላይ ሶስት ነገዶች ይኖራሉ ማለት ነው። እየሰማችሁ ነው ምዕመናን? መላእክት ነገድ አላቸው አይደለ? ነገድ ማለት ቡድን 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 ማለት ነው። ሁሉም ስራቸው አንድ ነው፣ ምስጋና ነው። ግን በልዩነት ደግሞ ለየግል የሚሰሩት ስራ ስላለ ከዛ ጋር ተያይዞ ያላቸው ማህበር ወይም ሰራዊት አላቸው፣ ጾታ አላቸው ለየብቻ የሚቆሙበት። እንግዲህ ይህ የመላእክት ነገዶች 9ም 10ም ተብሎ በብዙ የቤተክርስቲያን መጽሐፍት ላይ ስታነቡ ትሰማላችሁ። በዚህ መድረክ ላይ ይሄ ብቻ ነው ተብሎ ሊወሰን አይችልም። ምክንያቱም አንድ ሰው የቅዱስ ዲዮናስዮስ ዘአርዮስፋጎስን መጽሐፍ ሲያነብ የመላእክት ብዛት ማዕረጋቸው 9 ነው ሊል ይችላል። ሌሎቹ ደግሞ ቅዱስ ያሬድን የመሰሉ ደግሞ የታመኑ የቤተክርስቲያን ሊቃውንትን ደግሞ ሰው ሲያነብ ወይም ስንክሳር ሲያነብ ህዳር 13 ላይ ሄዶ 10 ናቸው የሚል ሊያገኝ ይችላል። የአጋእስት የመጀመሪያው ክፍል ማለት ነው። ሳጥናኤል ሊመራው የነበረው ቡድን ከመውደቋ ጋር ተያይዞ ያ ቁጥር ሲቆጠር 10 9 ይሆናል ማለት ነው። እና በዚህ በራማ ከተማ ስንት አሉ? ምን ምን ይባላሉ? አርባብ በሉ እስቲ፣ መናብርት፣ ስልጣናት። እነዚህ ሶስቱ የራማ ከተማ ነዋሪ መላእክት ስሞች ነው። የጋራ የህዝብ የቡድናቸው ስም ማለት እና አርባብ በሚባሉት ቡድኖች በመላእክት አለቃ በቅዱስ ገብርኤል የሚመሩ ናቸው። አርባብ ረበበ፣ ጋረደ፣ ሸፈነ ማለት ነው። የሥላሴ በሉ እስቲ ጋሻ ጃግሬዎች ናቸው። እነዚህ መላእክት የሥላሴን ዙፋን እንደ ጦረኛ ሆኖ የሚጠብቁ፣ ክብር የሚሰጡ ማለት ነው። ለእግዚአብሔር እንግዲህ ተሸከሙት ቢባል እውነት እየተሸከሙት አይደለም። አጠኑለት ቢባል እውነት እያጠኑለት አይደለም። ጋረዱት ቢባል እውነት እየጋረዱት አይደለም። እሱ እነሱ ድጋሜ ምን ይላቸዋል እንጂ ግን የስራ መደባቸው የሥላሴ ዙፋን ምን ማለት ነው? መጠበቅ ነው። የነ ቅዱስ ገብርኤል ስራ ማለት ነው። አለቃቸው ማን ይባላል? የዚህ መላእክት ቅዱስ ገብርኤል ይባላል። እና የሥላሴን ብቻ ሳይሆን የሥላሴ ማደሪያ የሆነው እኛንም የሚጠብቁ መላእክት የትኞቹ መላእክት ናቸው? እነዚህ የአርባብ ነገዶች ናቸው። ሰይጣን እንደምታውቁት በብሉይ ኪዳን ሰሞኑን ውዳሴ ማርያም ትርጓሜ ሰምታችኋል አይደለም? አዳምና ሔዋን ላይ አንዴ ድንጋይ ይጨፈልቅባቸዋል። እውነት ወይስ ሐሰት? አንዴ የጨለማ ድንኳን እላያቸው ላይ ይጥልባቸው ነበር አይደለም? አሁንም በሐዲስ ኪዳን ሐጽ ይወረውራል፣ ወደ ሁላችንም ነፍስ ጦሮችን ይወረውራል። ከዛ ጦር የሚጠብቁን እነዚህ መላእክት ወገኖች ናቸው። ገብታችኋል? መላእክቱን ይጠብቃሉ፣ ግን በልዩነት የሰውን ነፍስ ከሰይጣን የሚመጣውን ጦር የሚጠብቁት የትኞቹ መላእክት ናቸው? በቅዱስ ገብርኤል ስር ያሉት ምን የሚባሉት መላእክት? አርባብ የሚባሉት። ወሕጽረነ በኃይለ መላእክቲከ፣ ሁልጊዜ መሐረነ አብ ጸሎት ሲደረስ አብሮ ጸሎተ ምቅናይ የሚባል ጸሎት ይደርሳል። እንደምታውቁት አድኅነነ ሕዝበከ ወባርክ ርስተከ የሚለው እሱ ጸሎት ላይ ወሕጽረነ በኃይለ መላእክቲከ፣ በመላእክት ኃይል ጠብቀን ይላል። ስለዚህ አርባብ ማለት እንደዚህ ጠባቂዎች ናቸው። ሁለተኞቹ መናብርት ይባላሉ። መናብርት የሚባሉት ሩፋኤል ነው አለቃቸው። አማካሪዎች ማለት ነው። የሥላሴን ሐሳብ የሚያማክሩ ማለት ነው። አንድ ሰው ሲያማክረው ሐሳብ ቢጎድልበት ሊሞላለት ነው አይደለም? ለእግዚአብሔር ግን አማከሩ ሲባል እንደዛ አይደለም። በትንቢተ አሞጽ እንደተጻፈው እግዚአብሔር ከነቢያቱ ደብቆ የሚሰራው ምንም የለም እንደሚባለው እንደዛው በመናብርት ቦታ ላይ የሚያማክራቸው ሀሳቡን የሚገልጽላቸው ማለት ነው። ሩፋኤል ይመራቸዋል። የመጨረሻዎቹ ስልጣናት ይባላሉ። እነዚህ ስልጣናት ደግሞ ነጋሪት የሚጎስሙ ናቸው፣ መላእክትን ለምስጋና የሚያነቁ እና በሰው ላይ ስልጣን አላቸው። ክፉ ከሰራን ሊቀጡን፣ በጎ ከሰራን ደግሞ ሊያግዙን ማለት ነው። ያስተማረን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ብዙ ቢያወጉ ይባላል ይዘነጉ፣ ብዙ ቢተቹም ይሰለቹ ይባላል አይደል? ይቺን ሀሳብ ልቦናችሁን ሰብስባችሁ፣ ልቦናችሁን አነቃቅታችሁ፣ እግራችሁን አፋጥናችሁ እስከመጣችሁ ድረስ ስለ መላእክት፣ ስለ ታላላቅ ወንድሞቻችሁ፣ ስለ ረዳቶቻችሁ በራማ ላይ ምን ምን ይኖራል፣ ማነው አለቃቸው፣ ስራቸው ምንድን ነው? ይህን ነገር ይዘን ከሄድን በቂ ነው። ያስተማረን እግዚአብሔር ስም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆያል።